እንዴት ናችሁ? እንኳን ወደ ሜዚ ቤት በሰላም መጣችሁ። እንግዲህ በዛሬው ቀን ላሳያችሁ የመጣሁትኝ የሽምብራ አሳ ወጥ አሰራርና በቀላሉ የሚሰራ የስልጆ አሰራር ነው ላሳያችሁ የፈለግኩትኝ እና እሱን አብረን እንሰራለን። ለቤታችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑን። አሁን ወደ ስራችን። እንግዲህ ለዛሬ ለምንሰራው ስራ ግብአታችን እነዚህ ናቸው። ይሄ ሽንኩርት ነው። ያው ሽንኩርት እንግዲህ እንደ ዶሮ አድርገን ስለሆነ ሽምብራ አሳ የምንሰራው በዛ ያለ ነው የምናደርገው። አንድ አራት medium የሆነ ቀይ ሽንኩርት ነው የተጠቀምኩትኝ። እዚህ ጋር ደግሞ የቲማቲም ሶስ አለኝ። እኔ ቀይ ወጥ ስሰራ የቲማቲም ሶስ እጠቀማለሁ። ምክንያቱም አንደኛ በርበሬውን ለስለስ ያደርገዋል፣ ጣዕሙንም እወደዋለሁ። እናንተ ከፈለጋችሁ ነው የምታደርጉት፣ ካልፈለጋችሁ አለማድረግ በበርበሬ ብቻ መስራት ትችላላችሁ። ብዙ ሰው አይወድም ቲማቲም። እኔ ግን ስለምወድ ለልጆችም ለስለስ እንዲል ስለምፈልግ ለዛ ነው የምጠቀመው። አንዳንድ ሰው ደግሞ paste ይጠቀማል፣ የቲማቲም paste። እሱንም እኔ በርበሬ ስላለ ብዙም paste ከ paste ይልቅ ይሄኛውን ሶሱን መጠቀም ነው የምወደው፣ እሱን ነው የምጠቀመው። ግን እናንተ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ይሄ ደግሞ የሽምብራ ዱቄቴ ነው። 2 ኩባያ የሚሆን የሽምብራ ዱቄት አሁን ዛሬ ለምሰራው 2 ኩባያ የሚሆን የሽምብራ ዱቄት አዘጋጅቻለሁ። እሱን እንግዲህ አብረን ነው የምንሰራው ማለት ነው። ሽምብራው የምናዘጋጀው ይሄ የተፈጨ ነጭ ሽንኩርትና ጅንጅብል ነው። እነዚህ እንግዲህ ለወጥ የሚያስፈልጉኝ እቃዎች ናቸው። ይሄ ደግሞ የነገርኳችሁ በአጭር ጊዜ የሚደርሰው ስልጆ አሰራር ነው እና ይሄ ያው hummus ነው የሚባለው፣ ከሽምብራ ነው የሚሰራው። ይሄ ምንድን ነው የሚባለው? የሽምብራ ዱቤ ከሚባለው ማለት ነው። ከሱ ነው የሚሰራው እና ያው እዚህ ሀገር ለምትኖሩ ታውቁታላችሁ። Hummus እኔ የምገዛው original የሚለውን ነው። ምክንያቱም ብዙ አይነት flavor አለ። በጣም ይሄን አይታችሁ መግዛት አለባችሁ። እኔ ባለፈው spicy የሆነው maybe ጥሩ ይሆናል ብዬ በሱ ሞክርም ቆንጆ አልሆነም። ስለዚህ original የሚለውን hummus ነው የምገዙት፣ ሌላ ምንም flavor የሌለውን ማለት ነው። እሱ ነው ቆንጆ like የስልጆን ቃና የሚያመጣልን እሱ ነው። ስለዚህ original ኡን ተጠቀሙ እና ይሄን ነው። ከዛ በኋላ እንግዲህ ይሄንን ልክ እንደ ስልጆ ሰናፍጭ እንዳለው አርጎ like እንደዚህ እንትን የሚያደርግልን እንግዲህ ይሄ ነው ዋናው ቅመማችን ይሄ ነው ማለት ነው። ይሄ ምንድን ነው የሚባለው? Horseradish ይባላል። እና በቃ እኔ እንደ ሰናፍጭ ነገር ነው። በቃ like እንደ እንትን ይሄ አፍንጫችሁን እንትን የሚያደርገው ማለት ነው። የሰናፍጭ አይነት ስሜት ያለው ነገር ነው እና በቃ ስልጆውን የስልጆ ቃና እንዲኖር የሚያደርገው ይሄ ነው። እና ይሄንን የትም ግሮሰሪ ታገኙታላችሁ፣ ግን ፍሪጅ ውስጥ ነው የሚያስቀምጡት እና እንደዚህ ቅመሞችን ማነው ሶሶች የሚቀመጡበት አካባቢ ካያችሁት የትኛውም ግሮሰሪ ይኖራል፣ ታገኙታላችሁ። እና horseradish ነው የሚባለው። ይሄንን ነው የምጠቀመው። እና ምን አድርጌያለሁ መሰላችሁ? እዚህ ውስጥ ነጭ ሽንኩርትና ጤና አዳም በጨርቅ ያው አሳያችኋለሁ። በሱ አስሬ አስቀምጫለሁ። በኋላ ስሰራ ሳወጣ አሳያችኋለሁ። ቃናውን እንዲይዝ የጤና አዳምና የነጭ ሽንኩርቱን ቃና እንዲይዝ ብዬ እዚህ ውስጥ ከትቼ ነው ያስቀመጥኩት። እና እንግዲህ አብረን ስንሰራ ታዩታላችሁ። 5 ሰከንድ ብያለሁ። 5 ሰከንድ የማይፈጅ እንትን ነው። እና እንግዲህ የስልጆ አሰራር ታውቁታላችሁ። ረጅም ጊዜ ነው በአገራችን። እኔ እዚህ ሀገር ሰርቼ አላውቅም። ቤቴ ኢትዮጵያም እያለሁ ቤቴ ሰርቼ አላውቅም። ያው ከእናቴ ቤት ወይ አመጣለሁ ወይ እናቴ ትሰራልኛለች እንጂ አልሰራም። ምክንያቱም ረጅም process ነው፣ ከባድ ነው። የተፈጨ ዱቄቱ ተቦክቶ ምናምን ከዛ ደግሞ 5 ቀን ምናምን እንዲበስል ተብሎ ይቀመጣል ምናምን፣ ረጅም process አለው። ስለዚህ ከባድ ነው እዚህ ለመስራት። እና ለእኛ ግን እንደዚህ እዚህ ሀገር ለምንኖር ይሄ ስላለ በቃ እንደዚህ አድርጋችሁ በእውነት ትቀምሱታላችሁ። ስልጆ በቃ ቁጭ ነው የሚሆነው እና አብረን እንሰራለን፣ ታዩታላችሁ ማለት ነው። እና እዚህ ጋር ደግሞ ያው ቅመሞች አሉኝ፣ በርበሬ፣ ኮረሪማ፣ መከለሻ ቅመም አለኝ። ያው ቀይ ወጥ ስለሆነ የምንሰራው መከለሻ ያስፈልገናል። መከለሻ ቅመም አለኝ። እዚህ ጋር የተፈጨ ነጭ ሽንኩርት አለኝ። እዚህ ጋር ጨው አለኝ። ይሄ ዘይት ነው። እነዚህ ናቸው እንግዲህ የሚያስፈልጉኝ። አሁን ወደ ስራችን እንሄዳለን ማለት ነው።
እንግዲህ አሁን ያው መጀመሪያ እዚህ ላይ ሽንኩርቱን ነው ማበስለው። ያው ታውቃላችሁ ሽንኩርት ነው መጀመሪያ በባዶ ነው ማበስለው። መጀመሪያ ወጥ ስሰራ ሁሌ ወጥ ነገር ከሆነ ቅድሚያ ሽንኩርቱን አብስዬ ከዛ በኋላ ነው ወደ ዘይቱን የማደርገው ማለት ነው። በደንብ ውሃውን ከመጠጠ brown ከሆነልን በኋላ፣ ስለዚህ በቃ ይህንን አሁን አብስዬ እንመለሳለን ማለት ነው። አሁን እንግዲህ ሽምብራችንን እናቦካለን። ለሽምብራ የሚያስፈልገኝ ቅመም በርበሬ ያደርጋለሁ። ትንሽ እንዲሁ ለቃና ያህል ነው የማደርገው። እዚህ ጋር ደግሞ ኮረሪማ አደርጋለሁ። ትንሽ ጨው አደርጋለሁ። እና ዘይትም አንድ ማንኪያ ምናምን ይበቃል። ትንሽ አታብዙበት። ከዛ ውሃ አደርጋለሁ። እንግዲህ ይሄ ሁሌ የሚሰራ ምግብ አይደለም፣ ግን ያው አንዳንዴ ስንሰራው ቆንጆ አድርገን እንደ ዶሮ ወጥ አድርገን የሚሰራ ምግብ ስለሆነ ተጠንቅቀን መስራት አለብን ማለት ነው። በጾም ጊዜ ከምወዳቸው ምግቦች አንዱ ይሄ ነው ማለት ነው። በጣም ነው የምወደው። ይሄ እንትኑ ዱቄቱ የተነፋ የተዘጋጀ ነው። እጄንም ታጥቤያለሁ። ትንሽ ማቡካት ነው። ይሄው እንግዲህ እንደዚህ ቡክት አርጌዋለሁ። በጣም ያስቸግራል፣ እጅ ላይ ይጣበቃል ምናምን፣ ግን ቀስ እያላችሁ ዘይት እያረጋችሁ ምናምንም ቢሆን እንደዚህ እስከሚሆን ድረስ ታሹታላችሁ ማለት ነው። እና ያው እንደ ዱቄት አይደለም፣ እንደ ፍርኖ ዱቄት ምናምን ማለት ነው። እና እንግዲህ ይሄንን በተለያየ ቅርጽ መስራት ትችላላችሁ እንደፈለጋችሁት። እና ግን እኔ አሁን በቀላሉ ልሰራው የምችለው ያው ታውቃላችሁ የዚህ ሀገር ነገር ሁሉ ነገር easy የሚሆንልን ነገር ነው የምንፈልገው፣ ቶሎ በጊዜ እንትን ማድረግ እንጂ ልክ እንደ ሀገር ቤት like የአሳ ቅርጽ፣ የኮከብ ቅርጽ ምናምን እያስያዝን መስራት እንችላለን። እኔ ግን እንደሱ አልሰራም በእውነት፣ ዝም ብዬ በመቀስ ቆረጥ ቆረጥ አድርጌ እንትን ማድረግ ነው። እና ላይን ሲያዩት እስካማረ ድረስ የግድ ቁጭ ብለን ቅርጽ ማውጣት አይጠበቅብንም። እናንተ ግን ከፈለጋችሁ እንደፈለጋችሁ አድርጋችሁ መስራት ትችላላችሁ ማለት ነው። እና እኔ እንደዚህ አድርጌ እንደ ዳቦ ቆሎ በመቀስ ቆረጥ ቆረጥ አድርጌ ከዛ ማብሰል ነው ማለት ነው። እና ደግሞ ያው እንደ ኢትዮጵያ like በዘይት ነበር የሚጠበሰው ድሮ ትዝ ይለኛል። ግን እዚህ በ oven ነው እንትን የምናደርገው። እሱ easy ነው፣ ቶሎ fast ነው። በቃ በ15 ደቂቃ በ10 ደቂቃ ይደርሳል። ስለዚህ በእርግጥ የሚጣፍጠው በዘይት የሚጠበሰው ነው፣ ግን ደግሞ ይሄም ቆንጆ ነው። ቆንጆ አድርጋችሁ ካበሰላችሁት እንዳይደርቅባችሁ በጣም እሳቱን አሳንሳችሁ በ15 ደቂቃ ምናምን እንትን ማድረግ አለበት ማለት ነው። እና እንግዲህ እንደዚህ ነው ማድረገው። እንደ ዳቦ ቆሎ ያምራል። በቃ እንትን ስታረጉት ይሄን ከፈለጋችሁ እንደፈለጋችሁት ቅርጽ ማስያዝ ራሱ ይሄንኑ ራሱ like በሹካ በቢላዋ ምናምን እያደረጋችሁ ቅርጽ ማውጣት ትችላላችሁ። እኔ ግን እንግዲህ እንደዚህ አድርጌ ነው life ኤን easy ማድረገው እላችኋለሁ። ስለዚህ እንደዚህ አድርጋችሁ መስራት ነው። ዋናው መጣፈጡ ነው እንጂ ምንም እንትን አይልም። ቅርጹም ይኸው እንደምታዩት ነው። ይሄ ድሮ በዳቦ ቆሎ ስንሰራ ምንድን ነበር የሚባለው? ነጭ ሽንኩርት ቁርጥ ነው ምናምን ይባላል። ቆንጆ ነው። ቅርጹም ያምራል። እንደዚህ እንደምታዩት ነው። ሁሌ እንደምነግራችሁ ነው፣ እዚህ ሀገር ጊዜ የለም። ስለዚህ ጊዜያችንን አጠር አድርገን በምንሰራበትን ሁኔታ ነው መጠቀም ያለብን። ምክንያቱም እንደፈለጋችሁ ምግብ እንደ ራሳችሁ ፍላጎት ነው እና ዋናው አጣፍጣችሁ መስራቱ ነው እንጂ ምንም የምግብ principle የሚባል ነገር የለም። ስለዚህ እንደሚመቻችሁ ነው መስራት ያለባችሁ። መቀሳችሁን like ያዝ ያዝ ያደርገዋል፣ ግን ምንም አይደለም። እንትን ነው ያው እንደዛ የመያዝ ጸባዩ ነው። እንግዲህ ሁላችሁ እንደምታዩት ነው። በጣም ቆንጆ ሆኗል። በቃ እኔ ይህንን ነው እንግዲህ የምሰራው። Like እንዳልኳችሁ ነው፣ easy way shortcut ነው የምፈልገው። ስለዚህ በአጭሩ በቃ ይሄን አስገብቼ ይሄ ለእኔ ቆንጆ ነው ይሆነኛል ማለት ነው። ግን እናንተ ቅርጽ ማውጣት ከፈለጋችሁ እንዳልኳችሁ ነው የፈለጋችሁትን አይነት ቅርጽ እንደፈለጋችሁ መስራት ትችላላችሁ ማለት ነው። እኔ ግን በአጭር ሰዓት በመቀሴ ቆረጥ ቆረጥ አድርጌ አለቀ ማለት ነው። አሁን እንግዲህ በ130፣ 150 ላይ በ10 to 15 minutes like 10 15 ደቂቃ ነው እንትን የሚያደርገው፣ ግን እንደ oven ኣችሁ ነው ማለት ነው። አሁን እኔ ብዙ ጊዜ በ15 ደቂቃ ይበስልልኛል እና በጣም መብሰል የለበትም። Like ትንሽ እሳቱ ካለፈው ድርቅ ነው የሚለው። Even ወጥ ውስጥ ከታችሁት አይርስም። በቃ ድርቅ ነው የሚለው በዚህ በ oven ስታረጉት። ስለዚህ በጣም መጠንቀቅ አለባችሁ። እንደውም መጀመሪያ 10 ደቂቃ ሞልታችሁ ከዛ እያያችሁ እንትን ካነሰው ከመሰላችሁ መጨመር ይሻላል እንጂ ብዙ ጊዜ እንደዛ ነው፣ ድርቅ ነው የሚያደርገው። ስለዚህ በጣም መጠንቀቅ አለባችሁ soft እንዲሆን ማለት ነው ወጥ ውስጥ እንትን ከገባ በኋላ። ስለዚህ እንደዛ እናደርጋለን። ከዛ እንመለሳለን ማለት ነው። እንግዲህ ሁላችሁ ሽንኩርቴ ውሃ ምጥጥ ብሏል፣ በደንብ በስሎልኛል። አሁን ዘይት አረጋለሁ ማለት ነው። ዘይት የማረገው 3/4 ኩባያ ነው። ያው እንግዲህ ሽምብራ አሳ ነው፣ ዘይት ይወዳል ታውቃላችሁ። ስለዚህ አረጋለሁ። የአቮካዶ ዘይት ነው የምጠቀመው ወጥ ላይ። እና እንግዲህ እስቲ 3/4 ኩባያ አድርጌ ደግሞ አየዋለሁ ማለት ነው። አሁን ላለኝ እንትን በቂ ነው ይሄ ማለት ነው አይደል? ጥልል ማለትም እንግዲህ የለበትም። ያው ግን ደግሞ ያው እንደ እንትን ያው ዘይት ስለሚፈጅ ሽምብራ አሳ ራሱ ምጥጥ ስለሚያደርግ በደንብ ማድረግ አለብን። I think ይሄ ግን በቂው ነው የሚመስለኝ።
በቃ ትንሽ ከዘይቱ ጋር እንትን ካለ በኋላ ደግሞ በርበሬያችንን እንጨምራለን ማለት ነው። አሁን በቃ ቆንጆ ሆኖልናል። በርበሬያችንን እንጨምራለን ማለት ነው። እንግዲህ በርበሬ እያየን ነው የምንጨምረው። አሁን ሶስት፣ አራት፣ አምስት አድርጌ አየዋለሁ ከለሩን። እንግዲህ እንደ ዶሮ ወጥ አድርገን ነው የምናሳምረን የምንሰራው። ስለዚህ በደንብ አድርገን ነው ማለት ነው በርበሬ የምናደርገው። ትንሽ የነጣ ይመስለኛል። At least አንድ ማንኪያ ልጨምርበት። ስድስተኛ የሻይ ማንኪያ ማለት ነው። I think ይሄ ይበቃኛል። ለስለስ ያለ ነው እንግዲህ እንዲሆን የምፈልገው። ስለዚህ ይሄ አሁን ቆንጆ ሆኖ የሚያምር ሆኗል። ይሄን እንግዲህ ውሃ ጠብ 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 እያደረግን በደንብ በርበሬውን እናበስለዋለን ማለት ነው። ከዛ በኋላ እንመለሳለን። እንግዲህ እዚህ ደግሞ ወጣችንን እንግዲህ ያንን እየሰራው ወጡን እዚህ እያቁላላሁት ነበረ። ስለዚህ ወዳችሁ ይሄ እንግዲህ ችክን እያለችልን ነው። አሁን በርበሬው በደንብ ስለተቁላላ፣ በደንብ ስለበሰለ አሁን ቲማቲሜን እጨምራለሁ ማለት ነው። ያው እንዳልኳችሁ ነው፣ እኔ ቲማቲም ስለምፈልግ ነው። እናንተ ካልፈለጋችሁ በዚህ በበርበሬው ብቻ ማድረግ ትችላላችሁ። እሳቱን ቀንሼው ነበር ሳቁላላ። ነጭ ሽንኩርቴን እና ጅንጅብሌንም አሁን ነው የምጨምረው። ከቲማቲሙ ጋር ይበስልልናል ማለት ነው። እንዳልኳችሁ ነው፣ እኔ ነጭ ሽንኩርት ከሽንኩርት ጋር አላቁላላም። ምክንያቱም ቃናው ለዛው ነው የሚያጣው እዛ ጋር ጥብስ ካለ። እንደዚህ ሲሆን ግን እዚህ ላይ ሲሆን ከበቃ ቃናው በደንብ ነው feel የምታረጉት እና በደንብ እስከተፈጨ ድረስ ይጠፋል። ምንም እንትን የሚያደርጋችሁ ነገር የለም። እና ሁሌ እንደዚህ ከላይ አርጉት፣ like በርበሬ ላይ ከተቁላላ በኋላ ማለት ነው። በጣም ቆንጆ ቃናውን በደንብ ነው በቃ feel የምታረጉት። ቆንጆ በቃ ወጡን በጣም ቆንጆ ቃና እንዲኖር ያደርገዋል። አሁን ይሄ ደግሞ በቃ ብስል ብሎልን እንመለሳለን። ሽምብራ ሳይም እንትኑ እየሞቀ ነው። Warm የሚለው ሲያበራልኝ ከተዋለሁ። እንዳልኳችሁ ነው፣ በ10 ደቂቃ ሞልቼ አየዋል። ብዙ ጊዜ በ15 ደቂቃ ይበስላል፣ ግን እያየው ነው ማድረገው በ10 ደቂቃ ሞልቼ። ምክንያቱም በፍጹም over cook መደረግ የለበትም። እንደዛ ከሆነ ድርቅ ነው የሚለው እና ስለዚህ በጣም መጠንቀቅ አለብን። በ oven ከሆነ የምንሰራው። በዘይት ሲሆን ያው ቆንጆ ነው፣ እንደ ፍርክስ ፍርክስ ነው የሚለው በዘይት ከጠበሳችሁት። ግን ይሄ በ oven ሲሆን ግን በጣም መጠንቀቅ አለባችሁ። አሁን በቃ እንመለሳለን ማለት ነው። እችን ደግሞ አብስለን እንግዲህ አሁን ሽምብራችንን ያው እየበሰለ ነው፣ ወጣችንን እያቁላላ። አሁን ይህንን ደግሞ ለወጣችን ማባያ የሚሆነን ስልጆ እንሰራለን ማለት ነው። እንግዲህ እንዳልኳችሁ ነው፣ 5 ሰከንድ ብያችኋለሁ። በጣም በቀላሉ የሚሰራ እንትን ነው የምናደርገው እና ይሄን እዚህ ላይ አደርጋለሁ። በእውነት በጣም ቆንጆ ነው። ሰርታችሁ ቅመሱት። ያው ኢትዮጵያ እንደዛ አብኩተን ምናምን ባቄላውን ተገንፍቶ ከዛ ለ5 ቀን ምናምን እንደዛ ተሰርቶ ስለሚበላ ያ በጣም ቆንጆ ነው፣ በጣም የተሻለ ነው። ግን ለእኛ ግን እዚህ ውጭ ለምንኖር ግን አንደኛ ይሄንንም በቀላሉ ማግኘት እንችላለን። ሁለተኛ ደግሞ ያው እንደምታውቁት ነው የጊዜ ቆጣቢ ነው እና በቀላል መስራት የሚቻል ስለሆነ ይሄንን እንደዚህ ሲያምራችሁ ስልጆ ይሄን ሰርታችሁ ብትበሉት ምንም በቃ ምንም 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 ለውጥ የለውም በእውነት። እና ሰርታችሁ ሞክሩት።
ደግሞ ያው ታውቃላችሁ ሀመስ ማለት በጣም ቆንጆ ምግብ ነው። ለጤናም በጣም ቆንጆ ነው። ያው ከሽምብራ ነው፣ ከዱቤም ሽምብራ ነው የሚሰራው ማለት ነው። ይሄ አረጋለሁ። ይሄንን ያንን ከትቼ የነበረው እዚህ ውስጥ ሁሌ እንደዛ ነው ማስቀምጠው። ነጭ ሽንኩርት እና ጤና አዳም ፍሬውን አንድ ላይ ጨቅጭቄ ውስጡ አረገዋለሁ፣ ቃናውን እንዲይዝልኝ ማለት ነው። እና wow በጣም የሚገርም ነው። በቃ የጤና አዳሙ የነጭ ሽንኩርቱ ሽታ በጣም ቆንጆ አድርጎታል። ይሄንን የምታረጉት እያያችሁ ነው፣ እየቀመሳችሁ ማለት ነው። በጣም እንዲሰነፍጥ ከፈለጋችሁ ብዙ ትጨምራላችሁ እና ደግሞ በትንሹ ነው። ብዙ እንዲሰነፍጥ ካልፈለጋችሁ እያያችሁ እየቀመሳችሁ ታረጋላችሁ ማለት ነው። እስቲ ገና ነው፣ ይቀረዋል። ይሄ በቃ ሰናፍጭ ማለት ነው። ሽታው ሁሉ በእውነት እንትን ነው የሚያደርገው። እንደዚህ አይናችሁ ሁሉ ይለበልባል። በጣም ኃይለኛ ነው። አይኔን ሁሉ እንደዚህ እንትን ያደርገኛል። እንደ ሰናፍጭ ማለት ነው በቃ። እና ይሄን ያሳየችኝ ጓደኛዬ ናት። በጣም ነው የማመሰግናት። በጣም ቆንጆ አሰራር ነው ያሳየችኝ። I think አሁንም ልጨምርበት ትንሽ ትንሽ ነው ግን አሁን የሚያስፈልገኝ almost I think እሱም አልቋል። ስለዚህ ጠራርጌ ላርገው፣ ምክንያቱም እኔ በደንብ ሰንፈጥ ሲል ስለምወድ ነው ብዙ የማደርገው። እንዳልኳችሁ ነው። እናንተ እንግዲህ እያያችሁ ነው የምታደርጉት ማለት ነው። ምንም ጨው አያስፈልገው፣ ምንም ቅመም አያስፈልገው። ምክንያቱም ይሄኛውን በደንብ በቅመም አድርገው ምን ብለው አሳምረው ስለሆነ ሰርተው የሚያመጡት ምንም ነገር አያስፈልገንም እዚህ ላይ ማለት ነው። በጣም ነው የሚጣፍጠው። በቃ በጣም ያው እዚህ የምትኖሩ መቼም ሀመስ ታውቁታላችሁ። በጣም ቆንጆ ነው። The only thing በቃ ይሄ ነው እንደ ሰንፈጥ እንዲያደርግ እንደ ስልጆ የሚያደርገው በቃ ይሄ ቅመሙ ነው ማለት ነው። ሌላ ቅመም ምንም አያስፈልገውም። ጨውም ምንም ምንም ነገር እንዳታረጉ፣ ምክንያቱም already አለ። ይሄ ራሱ በደንብ ተቀምሞ የሚሸጥ ነው። እንደ ሶስ ነው። እነሱ አሳ ምናምን ይበሉበታል በዚህ። ስለዚህ ምንም ነገር ቅመም አያስፈልገውም። የምናደርገው እንግዲህ fresh ጤና አዳም ካላችሁ አሁን fresh ጤና አዳም እናደርጋለን። ግን እኔ አሁን እንዳልኳችሁ ነው fresh የለኝም። Wow በጣም ቆንጆ ሆነ። አሁን ትክክል እንደምፈልገው ሆኖልኛል ማለት ነው። አሁን ይሄ already እዚህ የከረመ ስለሆነ fresh ሌላ ነጭ ሽንኩርት፣ እኔ ያው fresh ጤና አዳም ቢኖራችሁ እዚህ ላይ fresh ጤና አዳም ነው የምታረጉት። ነገር ግን fresh ጤና አዳም ያው ስለሌለኝ አሁን ምን አደርጋለሁ? እዚህ ጋር ነጭ ሽንኩርትና ጤና አዳም አለኝ። እሱን ትንሽ እንደዚህ ጨቅጨቅ ጨቅጨቅ አድርጌ አሁንም አስሬ እጨምርበታለሁ ማለት ነው። እና እስከምንበላ ድረስ የዛን ቃና ይይዝልናል። የጤና አዳም ሆነ ነው። ግን fresh ሲኖራችሁ fresh ኡን አርጋችሁ ክድን አርጋችሁ በቃ እንትን ነው ማለት ነው። ስለዚህ 5 ሰከንድ ማለት ነው። በቃ በ5 ደቂቃ እንዲች አርጋችሁ ስልጆ፣ እንግዲህ ስልጆ በ5 ቀን ነው አይደል? 5 ቀን እስከሚቦካ ምናምን ብለዛውም በጣም ተጠንቅቀው እንዳይበላሽ። ምክንያቱም አንዳንዴ ንጹህ ካልሆነ ምናምን ይበላሻል፣ አይፈላም፣ አይበስልም ምናምን የሚሉት ነገር አለ። ሙቀት ማግኘት አለበት ምናምን የሚባሉ ነገር አለ። ብዙ ጣጣ አለው። ይሄ ሁሉ ጣጣ የለም። በቃ እንደዚህ በ5 ሰከንድ ሰርታችሁ ስልጆ ትበላላችሁ ማለት ነው። ስለዚህ ሰርታችሁ ሞክሩት። በጣም ይህን ከጨቀጨቅኩ በኋላ በዚች ስር አድርጌ እንግዲህ እከተዋለሁ ማለት ነው እስከምንበላ ድረስ። ከዛ ልንበላ ስንል አውጥተን እመጣለሁ። አሁን አንድ ላይ ከጤና አዳሙ ጋር አንድ ላይ አድርጌ እንትን አደረኩት። ለምንድን ነው እንደዚህ የምጨቀጭቀው? በደንብ ቃናውን እንዲይዝልን ነው። እንደዛ ሲሆን በደንብ ቃናውን ይይዝልናል። ይህ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ይህን አልፋችሁ አልፋችሁ በደንብ እንዲይዝ ማገላበጥ ትችላላችሁ። ከዛ ይሄንን እንግዲህ ሽፍን አድርገን እንደዚህ እስከምንበላ ሰዓት ድረስ ነጭ ሽንኩርትና የጤና አዳማው ቃና በደንብ እንዲነዘምዘው ያደርግልናል ማለት ነው። እዛ በቃ እንመለሳለን። Okay፣ ይሄው አሁን እንትናችን በቃ 15 minute ሆነ ማለት ነው። 15 ደቂቃ አድርጌው ደርሶልኛል። እስኪ እንግዲህ እናወጣውና እናየዋለን ማለት ነው። በጣም ቆንጆ ሆኖ በስሏል። እንደምታዩት ነው። በጣም እንደምፈልገው ሆኖልኛል። ልስልስ ያለ ይኸውላችሁ፣ አየህ፣ እንዲህ ነው መሆን ያለበት። በፍጹም መድረቅ የለበትም። በጣም መጠንቀቅ አለባችሁ። እና ሲያምር አያችሁት? ይሄ ራሱ በቃ brown ሆኖልናል ከላይ በጣም ቆንጆ ሆኗል ማለት ነው። ምንም ማገላበጥ ምናምን አያስፈልግም። በቃ እንደዚህ ከሆነ ማውጣት ነው ማለት ነው የሚሆነው። ከዛ ያው ቀዝቀዝ ይልልናል። ወጣችንን ካበሰልን በኋላ ሁሉ ነገር ከጨማመርን በኋላ ነው ያው የምንጨምረው። ስለዚህ እንመለሳለን ማለት ነው። እስቲ እንግዲህ ወጣችንን እንየው። ይኸው እንግዲህ በደንብ ተቁላልቶልናል። Wow፣ ሽታው ሁሉ ሌላ ነው። አሁን ቅመሞቻችንን እንጨምራለን ማለት ነው። እዚህ ጋር ኮረሪማ አለኝ። ኮረሪማ ጨምራለሁ። ይሄ ደግሞ መከለሻ ነው። ጥቁር አዝሙድ ምናምን አብሮ የተሰራ መከለሻ ተብሎ ማለት ነው። እንግዲህ ወጣችንን ወጥ የሚያደርጉት እነዚህ ናቸው አይደል? ቅመሞቻችን የአበሻ ቅመም ይባላል። ጨውም አሁን ነው የምጨምረው። ጨው እንግዲህ እያየን ነው፣ ያው እየቀመስን እንዳይበዛብን። ምንም ነገር ስንሰራ ለስለስ ያለ ጨውም በርበሬውም ሁሉም ነገር ሲሆን ጥሩ ነው። ቅባቱ ማነስ ያለ እንደዛ ነው ማድረግ ያለብን። አሁን ደግሞ ከቅመማችን ጋር ትንሽ አብስለን ከዛ እንመለሳለን። እስኪ እንግዲህ ወጣችንን እንየው። አሁን ይኸው እንግዲህ እንደምታዩት ነው።
ቆንጆ ሆኖ ከቲማቲሙ ጋር ነጭ ሽንኩርቱ ሁሉም ተዋህዶልናል። ግን ትንሽ ወፈር ስላለብኝ ትንሽ ውሃ አረግበታለሁ። ላላ ሲል ነው ጥሩ። እኔ like ቁሌት እንዳለ እዛ ላይ ማድረግ አልወደውም። በኋላ ውፍር ስለሚል ላላ ሲል ነው ቆንጆ የሚሆነው። ስለዚህ ትንሽ ውሃ አረግበታለሁ። አሁን አያችሁ እንደዚህ ላላ ብሎ ቆንጆ ነው። እንደዛ ቁሌቱ ላይ ከማድረግ ይልቅ ይሄ ቆንጆ ነው። ስትበሉትም አይከብድም። ቁሌቱ ላይ አርጋችሁት እንትኑን ግን እንትን ከሆነ ውፍር ይልና ይከብዳል ራሱ ስትበሉት። አሁን ይሄ ይበቃዋል። ቆንጆ ነው ያለው። እቺ አሁን በቃ ትንሽ እቺ ተክተክ ስትልልን ሽምብራችንን መጨመር ነው ማለት ነው። እዛ እናመልሳለን። እስኪ እንግዲህ አሁን ይኸው በቃ ትክትክ ብሎልናል። ገና ደግሞ ከዚህ ጋር ደግሞ ትንሽ ይንተከተካል። ስለዚህ ይበቃዋል ማለት ነው ለአሁኑ። ይሄ አያችሁ እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ። በቃ ምን ቅርጽ ማውጣት ምናምን ያስፈልጋል። እንደዚህ እንደዚህ በጣም አምሮ ነው የምታረጉት ማለት ነው። በቀላል ዘዴ በጣም የሚያምር ሆኗል ማለት ነው። እንዴት እንደሚያምር እንግዲህ እዩት። አሁን ደግሞ ይሄ ሽምብራው በደንብ ቅባቱን ምጥጥ አድርጎ ከወጡ ጋር በደንብ ተዋህዶ ጣዕሙን በደንብ እንዲይዝልን አብረን ትንሽ ማንተክተክ አለብን፣ ትንሽ ደቂቃ ማለት ነው እንጂ ወዲያው ጭምር አድርገን ማውጣት የለብንም። ስለዚህ እንደዚህ እሳቱን ቅንስ አድርጌዋለሁ። ቀስ ብሎ ይንተከተካል። ከዛ በኋላ በቃ ካሁን በኋላ ውሃ ምናምን መጨመር የለም። ይሄ በቂው ነው። ካስፈለገኝ ጨው ብቻ ነው ቀንሼ የማደርገው ማለት ነው። በተረፈ በቃ አለቀ ማለት ነው። እና የመጨረሻውን አብረን እናያለን ማለት ነው። እንግዲህ እስቲ እንግዲህ አሁን የመጨረሻው ደረጃ ደርሰናል ማለት ነው። እንግዲህ እንደምታዩት ነው እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ። ይኸው ሽምብራችን እንደዚህ ሆኖልናል። አሁን በደንብ በቃ ከወጣችን ጋር ተዋህዷል። በአሁኑ ቅመሙ ምኑንም ዘይቱንም ምኑንም በደንብ አድርጎ ይዞልናል ማለት ነው። ስለዚህ በቃ አሁን ይበቃዋል ማለት ነው። ጨውን already ቀምሼው ቆንጆ ነው። ልስልስ ያለ በጣም ቆንጆ ወጥ ሆኖልናል። በቃ አጠፋዋለሁ። ትንሽ አንድ 10 ደቂቃ ቆይቼ እጨልፈዋለሁ ማለት ነው፣ ወደ ምንበላበት ወደ ምናቀርብበት እቃ። እስከዛው እንግዲህ ሁላችሁ ሁሉ ነገር እንደዚህ ሆኖ ደርሶልናል። ወጣችንም እንደዚህ በጣም ቆንጆ ሆኗል። ይኸው ይሄ ደግሞ ስልጇችን በጣም ብታዩት ሽታው የጤና አዳሙን የነጭ ሽንኩርቱን ይዞ የሰናፍጩም እንትን አለ። በጣም በቃ ቆንጆ ተደርጎ የተሰራ ስልጆ ነው የሚመስለው። በጣም ቆንጆ ነው። ሰርታችሁ ሞክሩት። በእውነት እውነቴን ነው። አሁን እዚህ ላይ አድርገን እስቲ እንግዲህ እናየዋለን ማለት ነው። ደግሞ ያው ቀይ ወጥ በስልጆ በጣም እንዴት ቆንጆ እንደሆነ ታውቃላችሁ። ይኸውላችሁ ውፍረቱ ለራሱ እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ።
ያው እንደዚህ እንደምታዩት ነው። በጣም ቆንጆ ሆኖ ደርሶልናል ማለት ነው። እና በቃ በጣም ሰርታችሁ ሞክሩት፣ እንደምትወዱት በጣም እርግጠኛ ነኝ። ሁሉን ነገር እንግዲህ በቀላል ሰዓት ነው፣ እንዳያችሁት ነው። እንግዲህ ይሄ ራሱ የሽምብራ አሳው እንዴት አድርጌ እንደሰራው በአጭር ሰዓት አይታችኋል። እና በቃ ምንም የሚያስቸግር ነገር የለም ዘዴውን እስካወቅንበት ድረስ እና ሁሉም ነገር መስራትና መብላት እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄ ነው። በሚቀጥለው በሌላ የምግብ ዝግጅት እስከምንገናኝ ድረስ ለዛሬው subscribe ያላረጋችሁ subscribe ማድረጋችሁ እንዳትረሱ። ምግቡን ደግሞ ሰርታችሁ ቀምሳችሁ ከወደዳችሁት like አርጉ እና በሚቀጥለው ጊዜ በሌላ ምግብ ዝግጅት እስከምንገናኝ ለዛሬው bye።